ሰላም ሰላም፣ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት ይህንን የምታዩት ቆንጆና ጣፋጭ የሆነ ዳቦ ነው። ዳቦ ኬክ ብትሉት ይሻላል። በእራት ሰዓት፣ በቁርስ ሰዓት ልታቀርቡት የምትችሉት ከተለያየ ምግብ ጋር፣ ከሾርባ፣ ከተለያየ ነገር ጋር እንደ እራት ራሱ መሆን ይችላል። ቀለል ያለ እራት ማዘጋጀት ስትፈልጉ፣ መክሰስም ሰዓት ብቻ እንደፈለጋችሁ። ምናልባት ስንሰራ የምጨምረው ነገር ለየት ያለባችሁ ነገር፣ taste ኡ ማይመቻችሁ ነገር ካለ መዝለል ትችላላችሁ። የሚያስፈልገን feta cheese፣ ዘይት፣ እርጎ፣ baking powder፣ እንቁላል፣ ስኳር፣ ጨው፣ ዱቄት፣ parsley፣ olive፣ ቃሪያ እና dill። Dill ይሄኛው ነው ሳር የሚመስለው፣ በአማርኛ ስሙን ስለማላውቀው ነው። እሱን እንደዚህ ደቀቅ አድርገን እንከትፈዋለን። Parsley ውንም እንደዚሁ እንከትፈዋለን። Olive ፍሬው፣ ጥቁሩን ፍሬውን፣ ውስጡ ፍሬ የሌለውን እሱንም እንዲቆራርጠን እናዘጋጃለን። ቃሪያውንም ከታትፈን እናዘጋጃለን። ያው እንዳልኳችሁ ከነዚህ ውስጥ ምናልባት taste ኡ ማይመቻችሁ ካለ መተው ትችላላችሁ። ግን ዳቦ ላይ በጣም ቆንጆ ጣዕም ይዞ ነው የሚወጣው። አንድ ላይ የሚደብራችሁ አይመስለኝም። እና ይሄን ካዘጋጀን በኋላ ሳህናችን ላይ እንቁላሉን እናደርጋለን። ሶስት እንቁላል ነው የምናደርገው። እንደዚህ እንቁላል ውስጥ ጥቁር ነገር ሲኖር እንዲህ በፓስታ ማውጫ ማውጣት እንችላለን። ከዛ ስኳርና ጨዋችንን እንጨምርና ቢያንስ ለ5 ደቂቃ በደንብ አድርገን እንመተዋለን። ያው 5 ደቂቃ አካባቢ በደንብ ስትመቱት እንዲህ አረፋ ይወጣዋል፣ በዛም ይላል። ከዛ እንደዚህ ካደረግን በኋላ ዘይትና እርጎ እንጨምራለን። ዘይቱ የአትክልት ዘይት ነው። ብዙ ጊዜ እኔ sunflower oil፣ አደይ አበባ ያለባትን ዘይት ነው የምጠቀመው። ለኬክ ለምናምን ቆንጆ ዘይት ነው፣ ይመቸኛል። ከዛ ይህንን ደግሞ ካደረግን በኋላ አንድ ላይ በደንብ አድርገን እናዋህደዋለን። ዘይትና እርጎ በቀላሉ ነው የሚዋሃደው። እንደዚህ በደንብ ካዋሃድነው በኋላ በመቀጠል ዱቄት እንጨምራለን። ከዛ የበቆሎ ዱቄት በካርቶን ታሽጎ የሚሸጠው ማለት ነው፣ እሱን እንጨምራለን። Baking powder እንጨምራለን። ከዛ አሁንም በደንብ አድርገን እናዋህደዋለን። ያው በደንብ ተዋህዷል። ምንም መሀሉ ዱቄት የለም። ከዛ የከታተፍናቸውን ነገሮች እንጨምራለን። Feta cheese ኡንም አሁን እንጨምረዋለን።
Cheese ያው ሱፐር ማርኬት ቅቤ ምናምን የሚሸጥበት አካባቢ ይኖራል። ተጠቅማችሁ ማታውቁ ከሆነ ሱፐር ማርኬት ውስጥ ይገኛል። ከሰላጣም ከተለያየ ነገር ጋር የምንበላው ማለት ነው። ካልተመቻችሁ እንዳልኳችሁ እሱን መተው ትችላላችሁ። ከዛ በኋላ እንዲህ ከቀላቀልን በኋላ ባትራችንን ቅቤ እንቀባዋለን። የገበታ ቅቤ በደንብ ጥግ ጥጉን እናዳርስና በኋላ ከጋገርን በኋላ ኬካችንን ስናወጣ እንዳይዝብን ይረዳናል። ከዛ በመቀጠል ሰሊጥ እናደርግበታለን። ጥቁር አዝሙድ ታደርጉበታላችሁ። ጥቁር አዝሙድ ውጭ የምትኖሩት፣ እኔ እስካሁን ውጭ ያለ አይመስለኝም ነበር። ጥቁር አዝሙድ በቀላሉ ማግኛ አይመስለኝም ነበር። ከኢትዮጵያ መጣሁትን እየቆጠብኩ ነበር። ግን አሁን በቅርብ አረቦች shop ውስጥ አግኝቻለሁ። ምናልባት እናንተም ጥቁር አዝሙድ አጥታችሁ ከተቸገራችሁ ቱርኮች ሱቅ፣ አረቦች ሱቅ ሊኖር ይችላል። ሌላም ቦታ ሊኖር ይችላል። ያው እኔ ስላላገኘው ስለነበር ነው። ከዛ ሊጣችንን እንደዚህ ባትራ ውስጥ እናደርጋለን። ከዛ እንደዚህ ካደረግን በኋላ በእጃችን መታ መታ እናደርገዋለን እኩል እንዲሆን። እኩል ካልሆነ ብዙ ጊዜ በአንዱ በኩል ኩፍ ይልና በአንዱ በኩል ዝቅ ይልብናል። ከዛ ድጋሜ ሰሊጥና ጥቁር አዝሙዱን ከላይ እንደዚህ እንነሰንስበታለን። መልኩን ቆንጆ ያደርገዋል ለጣዕሙ። ከዛ ቀድሞ በጋለ oven በ170 ዲግሪ ሴልሺየስ ለ50 ደቂቃ። ያው ከ50 ደቂቃ እንደዚህ ቆንጆ ሆኖ ኩፍ ብሎ color ኡን በጣም አሪፍ ሆኖ ነው የወጣው። እናንተ oven ኣችሁን እንደ ሰዓቱን መወሰን ትችላላችሁ እያያችሁ፣ ግዴታ እኔ ባልኩት ብቻ ሊሆን አይችልም። ከዛ እንደዚህ ቅድምም ቅቤ ስለቀባ ነው በቀላሉ መውጣት ይችላል። ከዛ እንደዚህ ከፈለግን ሰፌድ ላይ እንዲህ ብረቱ የ oven ኣችን ብረትም ላይ እንደዚህ ብቻ ገልብጠን ትንሽ እንዳቀጥለን ቀዝቀዝ እንዲል እናደርገዋለን። በጣም መቀዝቀዝ የለበትም። የሚጣፍጠው ትንሽ ተኮስ ብሎ፣ ኬክ ብዙ ጊዜ ቀዝቃዛ ነው የሚጣፍጠው። ይሄ ግን ትኩስ ሲበላ more ይጣፍጣል። ከጀርባው መልኩ በጣም ነው የሚያምረው። እኔ ከፊት ለፊቱ ይልቅ ይሄን ስለወደድኩት እንዲህ ገልብጬ አቅርቤዋለሁ። ቅመም በሁለቱም በኩል ስላለው ደግሞ ችግር የለውም። በሁለቱም በኩል ብናቀርበው እንደሚመቻችሁ፣ አቀራረቡ አያከራክረንም እና እንደዚህ በ slice እንቆራርጠዋለን። እንዳልኳችሁ ከፈለጋችሁ ራት ሰዓት፣ መክሰስ ሰዓት፣ ለቁርስ ሰዓት ልትሰሩት የምትችሉት ነገር ነው። በጣም ቀላል ነው። አሰራሩ እንዳያችሁት እንደምትወዱት ተስፋ አደርጋለሁ። ውስጡ ራሱ በጣም ለስላሳ ነው። እንደዚህ አድርጋችሁ በሹኪያ ትበላላችሁ ማለት ነው። ይህንን ይመስል ነበር የዛሬ ቪዲዮ። ከወደዳችሁት like ማድረጋችሁን፣ አስተያየት መጻፋችሁን አትርሱ። ለዩቲዩብ ቻናሌ አዲስ ከሆናችሁ subscribe። በሌላ ቪዲዮ እስከምንገናኝ ቻው።